ነው የሚያምረው። በለው በለው። ምንድን ነው?
ብሩክ፣ ምን ልታደርግ ነው በዚህ ምሽት የመጣው?
እናንተ ግን አታፍሩም እንዴ? ይህን የመሰለ ድባብ በስተርጅና። ኧረ ተው ፈሩ። እንዴት ነው በእናትህ?
ብሩክ! ለምንድን ነው በዚህ ምሽት የመጣው?
እንዴ ያጎቴ ሚስት እንዴት ነሽ? በእናትሽ አምሮብሽ የለ እንዴ? ፏ ብልጭ ብለሻል። አንተ ምን እያስነካት ነው እንደዚህ ሸበላ ያረካት? በለው።
የጠየኩህ መልስልኝ። ቆሮቆንዳ፣ ምን ልታደርግ ነው በዚህ ምሽት የመጣው? ከማን ጋር ነው የመጣው? እ?
ግን በሰላም ነው በዚህ ሰዓት? አስደነገጥከን እኮ። ደግሞ እኮ ብትደውልልን ልዑል መጥቶ ይወስድ ነበር።
ኧረ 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 ይደብራል፣ እውነት ይደብራል። እንደ ሕፃን ልጅ ነው አሁን የምትይኝ? ኧረ በልኝ እስቲ ሸበላውኝ አምሮብኝ ትልቅ ሰው ሆኜ በለው። ግን እናንተ በጣም ሌላ ነው።
ለማንኛውም የጠየቅኩህ መልስ ብትመልስልኝ ቀጥታ ደስ ይለኛል። ለምንድን ነው በዚህ ምሽት ባዩሽ? Hello እህቴ።
ሀሎ ልዑል፣ ልጁ መጣ?
አዎ፣ ምን ተፈጥሮ ነው? አዎ፣ እዚህ መጥቶልሻል።
ሊያሳብደኝ ነው ልዑል፣ እኔ ላብድ ነው። ብቻዬን ተሰቃየሁ እኮ። ትምህርት ተማረም እኔ አላቅም ብቻ ከማይሆን ልጆች ጋር ሳይገጥምም አይቀርም። ባህሪ ሁሉ ነው የተቀያየረው። ሰው የሚለውን አይሰማም። እኔ በቃ ከዚህ በኋላ ከአቅሜ በላይ ነው የሆነው። ሀሎ ልዑል።
ታዲያ እሺ፣ እሺ፣ በቃ ችግር የለውም። ችግርሽንማ ተረዳሁት እኮ፣ ካመጣጡ ነው የገባኝ። ለእኔ ተይው፣ ልኩን አስገባዋለሁ። እሺ፣ ሰላም እደሪ እህቴ።
ኧረ ጉን አጎትዬ አይነፋም፣ አይነፋም፣ እውነት አይነፋም። እኛን ትረሳናለህ። እቺን የመሰለች ሸበላ ስታገኝ እኛን እርስት ነውር ነው፣ በእውነት በጣም ነውር ነው፣ ይደብራል። ይህ ነገር ግን ይጣፍጣል። አንተ
ብሩክ፣ አሁን አዳምጠኝ። የቀረውን ነገር ስለተፈጠረው ነገር ሰምቻለሁ። ነገ ቁጭ ብለን እንነጋገርበታለን። የኔ ፍቅር፣ አሁን በፍቅር ገብተን እንተኛ። ምን አባ ነው የሚያስቅህ?
ኧረ ምንም።
ወቸው ጉድ! አይ ጥሩ ነው፣ ጥሩ ንፍትፍት ብለሃል፣ ጥሩ ተነፋፍተሃል፣ ጥሩ ላይ ነው የኔ ፍቅር። ነይ በፍቅር ገብተን እንተኛ።
ደገሙ።
አንተ ምን የሚያስብልህ? ኦሆ።
ብሩክ፣ አሁን ተነስና እጅህን ታጥበህ እራት ብላ።
ማ እኔ ነኝ እዛ ድረስ ሄጄ ታጥቤ የምመጣው? ኧረ አክስቴ ይደብራል።
ብሩክ፣ እንግዲህ ለምን ደም ግፊቴን አታምጣው። ምን አባቱ ኮረት፣ ስርዓትን ጠብቅ። አይነ ስምህ እንዳላጠፋው። ይኸውልህ ትሰማኛለህ? እንደተከበርክ እንደተከበርክ አርፈህ ቁጭ ብትል ይሻላል። ሚስቴን እዚህ ቤት ማንም የመናገር መብት የለውም። አርግ ካለች አርግ ነው፣ አታርግ ካለች አታርግ ነው። ከራበህ ቀጥ ብለህ ሄደህ እጅህን ታጥበህናና ምግብህን ብላ። አይ አልበላም የምትል ከሆነ ደግሞ ገደል ግባ ቆሮቆንዳ። ብሩክ፣ እጄን ታውቀዋለህ።
አልበላም፣ አልበላም።
ብሩክ፣ አሁን ተነስና ታጥበህ ብላ፣ ሌሊት ይርብሃል።
ብሉት፣ አልበላም።
ብሩክ በፈጠረህ እሺ በል፣ ሂድ ታጠብና ና።
አልበላም።
ደቼ ብላ፣ አፈር አፈር ብላ፣ አፈር አባ ያስበላ፣ አፈር ብላ። ደድ ዝም በይ።
ስለመጣሁብን እንደውም
አትብላ። የቤቴ እንጀራ ተረፈልኝ። ኮረት ነይ ችግር ወይኔ አንተ ወይኔ እህቴ፣ ወይኔ ወይኔ፣ ወየው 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 ወየው፣ ወይኔ እህቴ። አስቀጥል።
ሲያስጠላ ሽማግሌ የሆነ ሰው የት ነው ያመጡት? አዎ እስቲ እስቲ
እንዴት ነው ግን መረን የለቀቀው? በእናትሽ ጉድ እኮ ነው።
በለው በለው እስቲ ነይ ነይ የእኔ ቆንጆ።
ወይን፣ አቤት ወይን! ሀብታም ሀብታም ይጠጣ።
ቆይ ባዩሽ ምን አለችክ?
ባዩሽማ ምን ትለኛለች? ይህ ልጅ ስርዓት አጥቷል፣ በጣም በጣም ነው የተበላሸው፣ ከማይሆኑ ውርጋጥ ጓደኞች ጋር ገጥሟል መሰለኝ፣ አጉል ሱስ ነገርም ሳይጀምር አይቀርም። ስለዚህ አንተን ስለሚፈራ እንደምታረግ አድርገህ አስተካክለው፣ አንተ ጋር ትንሽ ይቆያለች። ጉድ እኮ ነው።
እስቲ ለማንኛውም የሚለበስ ነገር ሰጥቼው ልምጣ።
ቆይ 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 ቆይ።
ምንድን ነው?
በቃ አይቻልም። አስተካኪውና እኔ ሰጥቼው እመጣለሁ። አይቻልም። ይሄ የደረሰ ጎረምሳ እኔ ምኑም አላማረኝም። ስጪኝ።
ያው ልክ እዛው ስርሽ።
ሳሙኤል ድረስ ጭራሽ ብለህ ብለህ አልኮል አልኮል ብላ ብላ አጅር ፎድፉድ ፎድፉድ እንጂ ሞጅር አንተ ተምች የእህቴ ቤት አልበቃ ብሎ እዚህ ደግሞ ልጨርስ መጣህ አይደለ?
ምነው ደበረ? ከቻልክ እንደውም ሂድና ውሃ አምጣ። ሂድ።
ለዚህም ተዳረሰን ብሩክ፣ ለዚህም ተዳረሰን። ብላ ጠጣ፣ ውሃም ጠጣ፣ ብላ ብላ ብላ። ለነገሩ ሳህን ራሱ ምን ያደርግልሃል? አበላልህ እኮ ሌላ ሰው ራሱ ከአንተ እጅ ላይ ይቀርባል። ብላ ከብሳ ብላ። እንነጋገራለን፣ እንነጋገራለን። ይህን ስርዓትህን እንነጋገርበታለን። ስድ ቆረቆንዳ። ወይኔ ወይኔ ወይኔ፣ ተቃጠልኩ ተቃጠልኩ። ተው ብሩክ፣ ተው ብሩክ፣ እንደ ድሮ ስርዓትን ብትይዝ አትበል፣ ስርዓትን ጠብቅ። የሌሊት አጋንንት። ብላ ብላ፣ ይዞ ብላ ተምች። ወይኔ ወይኔ እህቴ፣ ወይኔ ወይኔ። ነገ ጠዋት እናወራለን። ሆ ሆ፣ እንዴ!
ምንድን ነው?
ምንድን ነው ትይኛለሽ? አልበላም፣ እጄን እንደ ነገስታት ቁጭ አድርጋችሁ ካላስታጠባችሁ ምግብ አልበላም ሲል አልነበር እንዴ?
እና አስታጥበኝና በላለሁ አልክ?
እንደዛማ ቢሆን መልካም ነበር። ኩሽና ያስቀመጥሽው ምግብ አምጥቶ እንደ ተምች ሲሰፍርበት ነው እንጂ ያገኘሁት።
የምርህን ነው? እና ርቦት ነበር ማለት እኮ ነው።
ጠኔ ብላውና ጥጋብ ካልሆነ ብላ ተብሎ የለ እንዴ? ማን ከለከለው?
ልዑል፣ ጥጋብ ሳይሆን ልጅነት ነው እንደዚህ የሚያደርገው። በቃ ተረዳው። ምን ሆነህ ነው?
ስርዓት። ልጅነት ልጅነት አትበይ። አንቺ ነሽ እንዴ ማርያም ማርያም ብለሽ ያዋለድሽው ልጁን? ነው ምላጭ አቀብለሻል። ትውቱ ምንድን ነው ልጁ የምትይው? ትልቅ ነው፣ ደርሷል። የደረሰ ልጅ ነው ሰኒ፣ የደረሰ ልጅ ነው። ጠጋ ጠጋ ሳቅ ፈገግታ አያስፈልግም ለዚህ ልጅ። ይልቁንስ ይሄ ከይሲም ሲኦል ጠባቂ መሰለ ልጅ እንደው ፍቅራችንን የዛሬ ምሽታችን በጠበጠው አይደለ? ይበጥበጠውና።
አልበጠበጠውም።
ለነገሩ እውነትሽን ነው። አባቱ ይበጠብጠዋል ብለሽ ነው። ግን ደስ አለሽ?
በጣም።
ውይ ምንድን ነው? አንቺን ይወዳል ልዑል። አንተ አርበህ አትልም? ሶፋ ላይ አተኛም እንዴ? ምንድን ነው የሚያንቀዠቅዥ?
እስቲ ክፈትለት፣ የሆነ ነገር ፈልጎ ይሆናል።
ምን አባቱ ይፈልጋል? ይህ እኮ የባልና የሚስት መተኛ ነው። ይህ ልጅ ግን ምንድን ነው?
እንዴ አጎቴ ሄሎ፣ ድርና ማጎናችሁ ደረስኩባችሁ። ይቅርታ። እንዴ ነው እባክህ። Wow ይችና
ይኸውልህ ስማኝ፣ አሁን ለምንድን ነው እየተክተለተልክ የመጣኸው መኝታ ክፍሌ?
ቀንድህን ሳልል ቀጥ ብለህ ውጣ።
አይደብርህም እንደ አንተ በዚህ በሞቀ አልጋ ተኝተህ እኔ ሶፋ ላይ ስተኛ?
አይ አይ፣ ውይ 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 ውይ፣ የለም የለም፣ መሀላችን እንደ ስንቅ ትሰነጋለህ።
ና
አንተ ልጅ ቀልድ ነው በተቀበል።
ኧረ ንገሪው እዛ።
ውጣ ውጣ! ጨምላቃ በስባሳ ስዳ ሳዳ። እኔ አንተ ልጅ ዛሬ አነጋብሃለሁ። ሸርጥ እንዴት አይነት ባለጌ ነው! አንቺ እውነት ነው ከያስቅም አንጀቴ ነው እኮ አቃጠለኝ።
ኧረ ሉሌ በጣም ነው የሚያስቀው። እኔ ዛሬ ገና ነው በህይወት የሳቅኩት።
እኔ ቀልዬ ማላውቀውን እኮ ነው ያቀለለኝ። ጎረቤትስ ምን ይላል? አትሳቂ አትሳቂ፣ ምንም አያስቅም።
እሺ በቃ ተወው። አሁን ልብስ እንቀይርና ተኛ። ተነስ።
ይሻላል ብለሽ ነው? ምን እኮ በገዛ ቤቴ አንቺ ወይኔ እህቴ ተቃጥላ እኮ መሞቷ የኔ ውድ።
አጎቴ፣ ኧረ ለዛሬ ብቻ በርዶኝ እኮ ነው አጎቴ። ሌላ ቀን ደርና ማግ ትሆናላችሁ። ለዛሬ ልተኛ አጎቴ።
ምን አለ በሩን እንኳን ቆልፈው ብትይ።
የት ልትሄድ ነው?
ወይ የኔ ፍቅር ነቃሽ እንዴ? አራበሽ? የሆነ ቁርስ ነገር ልስራ ብዬ እኮ ነው።
እኔ ራሴ እሰራዋለሁ። አሁን ትንሽ እንተኛ።
እሺ ቢያንስ ሽንት ቤት ደርሼ ልምጣ። በዛውም ያ ተኩላ እንዴት እንዳደረ እስቲ ልየው። መጣሁ። እሺ። ጭራሽ ጭራሽ አንተም ደረስኩ ደረስኩ ብለህ አልኮል ለመጠጣት በቃ ከነጫማ ጭራሽ ሶፋ በክት። ችግር የለውም።
ቆፈዲያ ማህያ፣ በቅርብ ቀን ዋጋህን እሰጥሃለሁ። ተነስ! ወይኔ ባዩሽ፣ ወይኔ ባዩሽ፣ ወይኔ ባዩሽ፣ ወይኔ።
ሲያስጠሉ እንደው ቁርስ እንኳን አዘጋጅቶ አያስቀምጡም። አጎቴ! ሰኒ! አጎቴ! አጎቴ! ሰኒ! አጎቴ! አጎቴ! አጎቴ!
የንብሪቷ ልጅ። እኔ ግን እውነቴን ተሬሳን ቀን ይስጠኝ። እኔ ግን አፍንጫውን ብዬ ነው ይህን ልጅ የምሰነጥቀው ለሁለት።
እርቦት ይሆን እንዴ?
ምን አባቱ ይርበዋል? ከይሲ ሰይጣን ለክፋት ነው እንጂ በዚህ ሰዓት የመጣው ምን ይርበዋል?
እንዴ!
እኔ ይህ ልጅ ግን በእጄ ሰበብ ካልሆነ እውነት ውድ ውይ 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 ባዩሽ፣ ውይ ባዩሽ። ምን አባ ፈለግ?
እባክህ አንተን አልፈለግኩክም፣ ሰኒን ነው የፈለግኩት።
በደንብ አዳምጥ። እኔ እንደ ልጅነት ብታድግ ይሻላል። አፍንጫህን ሰብሬ ይኸውልህ ጉድ እንዳላረገ ክብርህን ጠብቅ።
እናንተ ቁርስ ሌሊቱ ሙሉ ስትበሉ አደራችሁ፣ እኔ ደግሞ ራበኝ። ስለዚህ ሰኒዬ ቁርስ የለም?
እንደ አንተ አፍህን ዝጋ። ምን አይነት መበሳበስ ነው ያዝከው? ይኸውልህ እዚህ ቤት እሷን ከኔ ውጭ እንደዚህ ብሎ መናገር ማንም አይችልም። ስርዓትን ጠብቅ ብሩክ፣ ከልቤ ነው።
አንተ ሰውዬ ዘንድሮም ትቀናለህ። ኧረ ዘመኑ ተቀይሯል። ለወጥ።
ብሩክ።
ወይ።
እያባይ ዝም በል።
እሺ ወጣ ወጣ
ዝም በይ። አልበዛም እንዴ? ምንድን ነው እየሆነ ያለው እዚህ ቤት?
ቁርሱስ?
እና ላብላ ና። በቃ።
እኔን ተውኝ ማለት ነው። ምንድን ነው ደግሞ እዚህ ቤት ደርሳ ከሄደች በኋላ ሁልጊዜ ውል እያለችብኝ ነው። ዛሬ ስራ ከመግባቴ በፊት የግድ ላያት ይገባል። ግን ደግሞ በምን ምክንያት መጣሁ እለዋለሁ። ለነገሩ ሀሳብ አይጠፋም። ይሄ የተረገመ ግን ደግሞ እኮ ሰው እንዲያያት ካልፈለገ እዛ መኝታ ቤት አስገብቶ ይቆልፍባታል። ቢሆንም ግን ዛሬ ግድ ላያት ይገባል።
እሺ ለማንኛውም አትቆጣው ልጁ። ከዚህ ደግሞ ጠፍቶ እንዳይሄድ ብዬ ነው።
ደህና አደራችሁ።
ደህና አደርክ?
ና ና ና ተነስ፣ ና ተነስ፣ ና ተነሳ፣ አንተ ጌሾ ና ተነስ። ከዚች ቀጥ ብለህ በዚህ ና፣ በገባህባት ውጣ፣ እውነት ውጣ። እኔ አይነ ስብህን ነው የማጠፋው። ና ውጣ፣ ና ና ና፣ ውረድ ውረድ፣ በዚች ግባ፣ ና ግባ አንተ ልጅ። ወይኔ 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 ልዑል ወይኔ ወይኔ።
ቁርስ የለም።
አለ ብሩኬ። ሻይ ፍላ ብዬ ነው። እሺ።
ትምህርቱን ለምንድን ነው ያቆምከው?
እንጃ ሲመስለኝ ግን ደብሮኝ መሰለኝ።
ምናልባት ደብሮ ይሆናል። ላጋጨው እንዲህ ልጅ መልሱ ራሱ እንዴት እንዴት ነው እባክህ! እንዴት እንዴት ነው ያማረብህ ጉርምስ ነው። እንዴት ነው እንዲህ ፍልት ያለብህ?
ሉሌ ቤቱን አስተካክለን ጨርሰን ቁርሳችንን ከበላን በኋላ ተረጋግታችሁ ብታወሩ አይሻልም?
አልበላም፣ እንደውም አልበላም ብሉት እንደውም ስፈልግ።
አትብላ ወይኔ ጥጋብ ታየዋለሽ ግን እንዴት እንዲች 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 እንደሚያደርገው። ወይኔ እህቴ አልፈርድባትም። ለካ ሲያቃጥላት ነው እንደዚህ የኖረው። ምን አይነት ጉድ ነው! ኤስ ባይወለድ ይሻል ነበር። እውነት ደሙ ነው ቢቀር ቢፈስ ይሻል ነበር ልጅ ከሚሆን።
ውዴ እሱም እኮ ወዶ አይደለም፣ በቃ እድሜው ነው።
የኔ ውድ ለእሱ እየተከራከርሽለት ነው?
በፍጹም እየተከራከርኩለት አይደለም፣ ግን እድሜው እንደሆነ እየነገርኩክ ነው።
እኔ ልዑል ጋር እንዲህ አይነት ልክስክስነት አይሰራም። አርፎ ቀጥ ብሎ የሚኖር ከሆነ ይኖራል። አይ የሚል ከሆነ ደግሞ አስተካክለዋለሁ። ለነገሩ እንኳን አሁን ደጃፌ መጣ። እህቴ እንዳቃጠላት አይቀርም። ለእኔ ተይው። ደግሞ ምንድን ነው ልጅ ልጅ ምናምን እያልሽ እንትን አትበይ። ይሄ ደረሰ ጎረምሳ ነው።
በለው አንተማ አባትነት በጣም ያምርብሃል። እኔ ግን ዝም ብዬ ሳስበው ልጆቻችንን ቅጥቅጥ አድርገህ የምትገላቸው ነው የሚመስለኝ።
ለምን አሰቃያለሁ? ለምን አሰቃያለሁ? ቀጥ አድርጌ ልጅ ማደግ ባለበት መንገድ አሳድገዋለሁ። አለቀ። ያለበለዚያ ግን እንደዚህ በክት የሆነ ብሩክ ተብዬ ሰው እንደሱ ይበላሻል፣ ተጣሞ ይቀራል። ጠማማ እድሜ ልኩን ተጣሞ ይቀር። መጨረሻ ለሀገር አይሆን፣ ለቤተሰብ አይሆን፣ ለወገን አይሆን፣ ለማንም አይሆን፣ እንደ ተጣመመ ይቀራል። ውዴ ልብ በይ፣ ስጮህ ስቆጣ ወድጄ አይደለም። ማንኛውም ነገር ስርዓት ያስፈልገዋል። እህቴ ወዳ ይመስልሻል? ወዳ እኮ አይደለም። ብዙ ለፍታለች፣ ደክማለች። ግን የተቃጠለችው አልቃና ስላለ ስለተጣመመ። በደንብ አዳምጪ። ልጅና ተክል አንድ ናቸው። በስርዓት ቀጥ አድርገሽ ካላሳደግሻቸው ከተጣመሙ ተጣመሙ ነው።
የሚገርም ንግግር ነው የእውነት።
ታዲያስ በደንብ እንጂ። አሁን የእርኩስ የት አባቱ ሂዶ?
ዊቶ እስቲ አንተም እኮ ገና ከመምጣቱ ጨቀጨከው። ምናልባት አየር ለመቀበል ብሎ ወጥቶ ይሆናል።
ኧረ እኔ በዛው በሄደበት አይመልሰው ከፈለገ፣ እኔ ለአንድ እህቴ ብዬ እንጂ።
አልሄድም። እናት ምሽታችንን እንኳን እኮ በደንብ ሳናጣጥም የጭራቅ ጭራቅ የሲኦል በር ከፋጭ መጥቶ ረበሸብን። ለይታ ይቅርታ ውዴ፣ እኔ ስሜት አያደርገኝ ይቅርታ።
እሺ ደፋር፣ ከዚህ በላይ እንዴት ታጣጥም?
ወይ ማጣጣም፣ ወይ ማጣጣም። እኔ የምልሽ እናት፣ ጭራሽ እኮ እኛ ያስተረፍነውን ወይን እኮ ጠብታ አንድ ጠብታ ሳትቀር እኮ ምጥጥ አድርጎ ጠጥቶት እኮ ነው የተኛው።
የምርህን ነው?
እኔ ምሬን ነው። ለዚህ እኮ ነው ይሄ ልጅ መስተካከል አለበት። መረን ለቋል። እኔም ከምን አይነት ልጆች ምን አይነት እኔ ምን አይነት ሰዎች ጋር እንደሚሆን ፈጣሪ ያውቀው። መረን ለቋል። በዛ ላይ ደግሞ አንቺ እንትን ልጅ ልጅ ምናምን አትበይ፣ የደረሰ ጎረምሳ ነው። ወንድ ልጅ እንዲህ ስትይው ጥሩ አይደለም። አትገልፍጭ። አትሳቂ። ወዳ እኮ አይደለም እህቴ እንደዚህ የተቃጠለችው የተለበለበችው። እኔ እንደውም በዚህ ሁኔታ ጨጓሯ ተቃጥሎ ጥብስ ጥብስ መሽተቱ አይቀርም።
እሺ አንተ አያልቅብም። ለማንኛውም ቁርሱን ላቀራርብ።
ኧረ እሰጥሃለሁ አልኩህ። አንዴ ለምንድን ነው ትንሽ ጊዜ የማትሰጠኝ?
በአንተ ቤት ሰፈር ቀይረህ ሞታል። ብሩን ካላመጣ ሁሉንም ነገር ተናግሬ አዋርዳለሁ። እሺ?
ኧረ በእናትህ ኧረ ተው ግን ትንሽ ጊዜ ስጠኝ እያልኩ እኮ ነው፣ እየለመንኩ እኮ ነው። አንተ እኔና አንተ ስንት ነገር አልሰራንም እንዴ? ምን ሆነ ነው ጀርቤ ላይ ቆምከው? ሲያስጠላ! ወይኔ ጉዴ።
ነገርኩ፣ ብሩ በጣም ያስፈልገኛል። በጣም ደጅ አስጠናኝ። ተለመንክ። ከዚህ በኋላ የምሰጥህ ጊዜ የለም። ቻው።
ብሩን አገኝና ማለት ነው። እሺ ፊትህ ላይ ወረውርልና ማረገውን ነው እኔ ነኝ የማውቀው። ጅብ።
ያልታደልክ እንዴት አደርክ አለ።
ቁርስ እኮ ደርሶ ላቀርብ ነበር፣ ግን ልጁ የለም። የት ሂዶ ነው እንደዚህ የቆየው?
ሰኒ፣ ደጋግሜ ነግሬሻለሁ። እኔ ከኔ ውጪ ለማንም አይነት ሰው ስታስቢ ስትጨነቂ ማየትም መስማትም አልፈልግም። እንኳን ለዚህ ለጠገበ ጎረምሳ።
ልዑል።
ምን ነው ተናደድሽ?
አልተናደድኩም። ለምን እናደዳለሁ?
እና ታዲያ ልዑል ምናምን ስለሽ ጮይ ነው። እኔ አሁን አንድ ጥያቄ የሆነብኝ ነገር ምን እንደሆነ ታውቂያለሽ? ቆይ ስራ እኔ ስጀምር እንዴት ነው ለዚህ እርኩስ የሆነ ልጅ ጥዬሽ መሄደው?
ወይ ካልሆነ በአንቀልባ አዝለኸኝ ስራ ቦታ ትወስደኝ።
እሱ ሳይሻል አይቀርም። ጥሩ ሀሳብ።
አንተ እኮ አታደርገውም አይባልም።
እንዴ፣ ምን ያስቅሻል እንዴ? እንደውም ምን አይነት ምርጥ ጠንበለል የሆነ ባል ነው ያላት ነው የምባለው። አንቺ እኮ ስለማይገባሽ እንዴ፣ በዚህ ዘመን እንዲህ አይነት ወንድ ተገኝቶ በየቴሌቪዥን ጣቢያው በየሚዲያው መነጋገሪያ ነው መሆኑ። እና ከዚህ በላይ ምን ትፈልጊያለሽ? አንጠልጥዬ ነው የምወስድሽ።
የምር እኔ እንደዚህ አይነት ቀልድ ሰምቼ አላውቅም። ለዛ ነው የምስቀው።